Overcoming Family Challenges in Diaspora የሚል ነው። እና ይህ ፕሮግራም ለ family የሚጠቅሙ አንዳንድ ሀሳቦችን ለማቅረብ ብዬ ያዘጋጀሁት ነው። እና የዛሬ አርስቴ ምንድን ነው? የትዳር ጓደኛን ለመገመት ለመምረጥ ጥሩ መመዘኛ የሚሆኑ ሰባት ነገሮች የሚል ነው። እና ወደዚህ አርዕስት በቀጥታ ከመግባቴ በፊት በመጀመሪያ አንዳንድ አሁን ባለንበት ሁኔታ ይጠቅማሉ ብዬ የሚያስበውን አንዳንድ ሀሳቦችን በተለይ ካናዳ ለምትኖሩ፣ አልበርታ ለምትኖሩ አንዳንድ information መስጠት እፈልጋለሁ። General information ማለት ነው። በመጀመሪያ ከ August 1 ጀምሮ በዚህ በአልበርታ፣ በካናዳ ሁሉ፣ በተለይ በዚህ በአልበርታ ማስክ መጠቀም የግድ ሆኗል። እና ማስክ ሳይጠቀም የተገኘ ሰው ሊቀጣ ይችላል። ቢዝነሶችም ማስክ የሌለውን ሰው ሊያስገቡ አይፈቀድላቸውም። ስለዚህ ማስክ መደረግ ያለባቸው ሰዎች ሁሉም ሰው ማድረግ አለበት። በተለይ special case ያላቸው፣ medical case ያላቸው ወይም አንዳንድ handicap የሆነ ሰው የሚንከባከቡ ወይም ከ2 ዓመት በታች እድሜ ያላቸው ህፃናት ካልሆኑ ሁሉ ሰው ይህንን ማስክ እንዲያደርግ ይጠበቅበታል። እና ማስክ መደረግ ያለባቸው ቦታዎች በ public transit ላይ፣ በ train፣ በ bus፣ እንደዚሁም ደግሞ በ store ውስጥ፣ በ shopping centers፣ በ supermarket፣ በማናቸውም public በሆኑ ቦታዎች ላይ በምንገባበት ጊዜ ይህንን ማስክ መጠቀም ያስፈልጋል። ሌላው ልነግራችሁ የምፈልገው ምንድን ነው፣ በአሁኑ ጊዜ በተለይ እዚህ ካልጋሪ ያለው court አልበርታ በ full capacity እየሰራ አይደለም። አንዳንድ emergency የሆኑ ነገሮችን ይሰራሉ። አንዳንድ family matter ይሰራሉ። ግን ከዛ ውጭ ለምሳሌ traffic ticket በቀጥታ ወደ traffic desk ሄዶ፣ counter ሄዶ ማስቀነስ ወይም መከራከር አይቻልም። እና በአሁኑ ሰዓት ላይ የሚደረግ ማድረግ የሚቻለው ነገር ምንድን ነው? በ government email አድርጎ ቀጠሮ ማስረዘም ወይም not guilty ብሎ ፍርድ ቤት ቀጠሮን ማስቀጠር ነው የሚቻለው። ከ June መሀል ላይ በወጣው ህግ መሰረት ደግሞ አንዳንድ የካሜራ ቲኬቶችን ማስቀነስ አይቻልም። መከራከር ብቻ ነው የሚቻለው። ስለዚህ ቲኬትን በራሳችሁ ኢሜል አድርጋችሁ እነዚህ ነገሮችን ማድረግ የሚችሉ ሰዎች ማድረግ ትችላላችሁ። ግን ከዛ ውጭ ደግሞ አንዳንድ እርዳታም ደግሞ ለምትፈልጉ፣ ጊዜ ከማጣትም ወይም ነገሩ ውስብስብ ሆኖ አንዳንድ ነገር ለምትፈልጉ ደግሞ ቲኬት የሚያስቀንሱ ሰዎች አሉ። እኔም ደግሞ የትራፊክ ቲኬት አስቀንሳለሁ። አንዱ ስራ የትራፊክ ቲኬት ማስቀነስ ነው። ስለዚህ ባለኝ number ሁላችሁም ስለምታውቁ በዛ contact ልታደርጉኝ ትችላላችሁ። ሌላው መናገር የምፈልገው ምንድን ነው፣ አንዳንድ ሰዎች አገር ቤት ለጋብቻ ይሄዳሉ። ለጋብቻ በሚሄዱበት ጊዜ ዝግጅት ያስፈልጋቸዋል። ቢያንስ ከ3 ወር ያላነሰ ዝግጅት ያስፈልጋቸዋል። በመጀመሪያ single status የሚባለውን ከጋብቻ ነፃ መሆንን የሚያሳይ እዚህ ሀገር marriage search paper ይባላል። ይህንን paper ማውጣት ያስፈልጋል register ሆኖ። ያ paper ደግሞ ወደ ውጭ ጉዳይ ሚኒስቴር ልኮ በውጭ ጉዳይ በካናዳ ውጭ ጉዳይ ኦታዋ ተረጋግጦ ከዛ በኋላ ያንን ይዛችሁ ነው ወደ አገር ቤት መሄድ ያለባችሁ። ከዛም በኋላ ደግሞ ብዙ ጊዜ ከጋብቻ በኋላ process ስለምታደርጉ በኢሚግሬሽን ችግር እንዳይኖረው እና በተቀላጠፈ ሁኔታ እንዲያልቅላችሁ፣ የኢሚግሬሽን ጉዳይ ደግሞ ለሚያግዟቸው ሰዎችም ደግሞ ቀላል እንዲሆን፣ በቀላል ሊረዷቸው እንዲችሉ ማድረግ ያለባቸው ነገሮች አንዳንድ proof ማድረግ ማሳየት ያለባቸው ነገር አለ። አንዱ communication proof ያስፈልጋል። በ social media ም ቢሆን በቫይበር፣ በኢሞ፣ በዋትሳፕ በዛም ከሆነ እነዚህ ነገሮችን መያዝ ያስፈልጋል እና ከዛ ከ form ጋር አንድ ላይ አያይዞ መላክ ያስፈልጋል። እንደዚሁም ደግሞ ፎቶግራፍ ያስፈልጋል። የሰርግና በተለያዩ ቦታዎች ላይ honeymoon ስትሄዱ፣ በተለያዩ ቦታ ስትገናኙ ፎቶግራፍ መነሳትን እነዚህ ፎቶግራፎች ማቅረብ ያስፈልጋል። ከዛም በኋላ ደግሞ ምንድነው እነዛ ፎቶግራፎችን መያዝ ያስፈልጋል። አንድ ላይ ደግሞ እንደሆናችሁ የሚያሳዩ አንዳንድ መረጃዎች፣ ለምሳሌ ባንክ account አንድ ላይ መክፈት፣ እንደዚሁም ደግሞ አንዳንድ ኢንሹራንሶችን በአንድ ላይ መግዛት ያስፈልጋል። ፎቶግራፍ በምትነሱበት ጊዜ በሰርግና በመዘጋጃም ቤተሰብ የሆኑ ሰዎች በተለይ እናት፣ አባት፣ ወንድም፣ እህት በፎቶግራፍ የተረጋገጠ መረጃ ያስፈልጋል። እነዚህ ነገሮች የምታደርጉ ከሆነ በኋላ ላይ immigration process ስታደርጉ አያስቸግራችሁም። አንዳንድ ሰዎች እንደዚህ ስላላደረጉ immigration process reject ይደረግና ከዛ ለጠበቃ ብዙ ያስከፍላል። እንደዚሁም ደግሞ ብዙ ጊዜ ሊፈጅ ይችላል ማለት ነው። የእነዚህን information ኖች ዛሬ ልነግራችሁ እፈልጋለሁ እንደ ተጨማሪ ሀሳብ አድርጌ ማለት ነው። በተለይ በዚህ በካልጋሪ እና በአካባቢዋ ለምትኖሩ ሰዎች። አሁን በቀጥታ ወደ አርስቴ፣ ወደ ዛሬው አርስት እገባለሁኝ። የዛሬው አርስት ምንድን ነው? የትዳር ጓደኛ ለመምረጥ ጥሩ መመዘኛ መሆን የሚችሉ ሰባት ነገሮች የሚል ነው። እነዚህ ሰባት ነገሮች በ psychologist የተጠና፣ በተለይ ስለ relationship እና ስለ ጋብቻ ያጠና psychologist የጻፈውን መጽሐፍ አንዳንድ reference አድርጌ ይህን ፕሮግራም ከማዘጋጀት በፊት አዘጋጅቻለሁ። በመሰረቱ ማንም ሰው የትዳር ጓደኛውን ሲመርጥ የራሱ የሆነ taste አለው፣ የራሱ የሆነ አላማ አለው። ይህ እንዳለ ሆኖ ሰው የራሱን አንዱን ሰው የሚቀርብበት፣ ከአንድ ሰው ጋር የሚጋባበት አላማ አለው፣ ምርጫ አለው። የአንዱ ምርጫ ከሌላው ምርጫ ሊለይ ይችላል። ያ እንዳለ ሆኖ ግን ሊጠቅሙ ይችላሉ የሚባሉ ሀሳቦችን አንዳንድ መጠቆም መናገር እፈልጋለሁኝ። ወደዛ ወደ ትዳር ጓደኛ ለመምረጥ የሚጠቅሙ ይህንን በጣም አስፈላጊ የሆነ የትዳር ህይወትን የሚሆን ጓደኛ ለመምረጥ የሚጠቅሙ ሰባት ነገሮች ላይ ከመሄዴ በፊት ሌላ አንድ በጣም አስፈላጊ የሆነ ነገር መናገር እፈልጋለሁ። አንድ በሃርቫርድ ዩኒቨርሲቲ የተጠና ጥናት አለ። ይህ ጥናት ከ70 ዓመት በላይ ወስዷል ይባላል። እና ይህ ጥናት ምንድን ነው የተደረገው? የሰው ልጅን ደስተኛ ማድረግ የሚችል ነገር ምንድን ነው የሚል ጥናት የተደረገው። ከትውልድ ወደ ትውልድ የተላለፈ ትልቅ ጥናት ነው። ሰውን ደስተኛ የሚያደርገው ምንድን ነው? ገንዘብ ነው? ታዋቂ መሆን ነው? ስልጣን ነው? ወይም ሁልጊዜ ደስ የሚወደው ነገር ሁልጊዜ ማድረግ መቻል ነው? ምንድን ነው አንድን ሰው ደስተኛ የሚያደርገው? ወይም በትምህርት የመጨረሻ ደረጃ መድረስ ነው? Medical ትምህርት መጨረስ ወይ ሳይንቲስት መሆን ወይ PhD ድረስ መድረስ ይሄ ነው? ምንድን ነው ሰውን ደስተኛ ወይም ለሰው ዘለቄታ ያለው ደስታ ሊሰጥ የሚችል ነገር ምንድን ነው ተብሎ ተጠንቶ ነበር። የዚህ ጥናት መልስ ሆኖ የተገኘው ምንድን ነው? Good relationship የሚል ነው። ለሰው ደስታ የሚሰጠው good relationship ነው። ጥሩ ግንኙነት፣ ከቤተሰብ ጋር ጥሩ ግንኙነት፣ ከህብረተሰቡ ጋር ከማህበረሰቡ ጋር ጥሩ ግንኙነት፣ ከጓደኛ ጋር ጥሩ ግንኙነት ካለ ያ የእውነት ደስታን ሊሰጥ፣ እድሜን እንኳን ደስተኛ ሊያደርግ፣ እድሜንም ሊያስረዝም ይችላል ተብሎ ነው የተደመደመው። እንግዲህ ከቤተሰብ ጋር በምንልበት ጊዜ ሰው ከወላጆቹ ጋር፣ ከወንድሞቹና ከእህቶቹ ጋር የሚኖረው የተወሰነ ጊዜ ነው። ከዛ በኋላ አብዛኛውን ህይወቱን የሚያሳልፈው ከትዳር ጓደኛው ጋር ነው። ትዳር ደግሞ ሲባል ልክ ሆሊውድ actor ኦች እንደሚያደርጉ በአንድ ጊዜ ትልቅ የፍቅር ምሳሌ ሆነው፣ በአንድ ጊዜ ትልቅ የትዳር ምሳሌ ሆነው፣ ከዛ በ2 ዓመት ወይም በ5 ዓመት የሚፈርስ ጋብቻ ወይም የፍቅር ግንኙነት ማለት አይደለም። ትዳር ሲባል ሁሉም ህብረተሰብ እስካሁን ድረስ አሁን ባለንበት ዘመን የሚያምነው ምንድን ነው? አንድ ከአንድ ሰው ጋር የሚኖርበት፣ እድሜ ልክ የሚኖርበት ቃል ኪዳን ነው። እድሜ ልክ የሚኖርበት ጉዞ ነው። ይህንን ጉዞ ለመጓዝ በተቻለ መጠን የማይፈታ አንድ የሆነ አንድ ከአንድ ጋር ሆኖ indissoluble የሆነ የማይቋረጥ እስከ ህይወት ፍጻሜ ድረስ የሚሆን ጋብቻ ለመመስረት ፍቅር ብቻ አይበቃም። እንደዚህ ስል የሚፋቀሩ ሰዎች መጋባት የለባቸውም ማለት አይደለም። ግን በፍቅር ውስጥ ሆነው አንዳንድ ጊዜ ለአንዳንድ ነገሮች፣ ለአንዳንድ ጸባዮች maybe አይናችን ልንጨፍን እንችላለን እና ነገሩን በቃ ይቀጥል ብለን ልንሄድ እንችላለን እና ያ መሆን የለበትም። ያ መሆን የለበትም። ፍቅር ሙሉ capacity እንዲኖረው፣ ጥሩ ውጤት እንዲያሳይ፣ በዛ በምንወደው ሰውም ላይ፣ ለትዳር በምንመርጠው ሰውም ላይ አንዳንድ በጣም አስፈላጊ ጸባዮች ሊታዩ ያስፈልጋል። ወይም በጸባይ ውስጥ ደግሞ በጣም አስቸጋሪ ነገሮች ካሉ ይህ ለወደፊት ምን ሊያደርግ ይችላል? ጋብቻ ላይ እንቅፋት ሊሆንና እስከ ፍቺ ሊያደርስ ይችላል። ለምሳሌ በጓደኝነት ጊዜ አንድ ሰው የሆነ ሱስ ካለው ያንን ሱስ መተው የማይችል ከሆነ የትዳር ፍቅረኛው ያንን ሰው ላለማስቀየም ብሎ ዝም ብሎ ያገባና ከዛ ከጋብቻ በኋላ ልጅ ከወለደ በኋላ በተለይ ሴቶች ምንድነው የሚያደርጉት? የዚያን ጊዜ hard time ሊሰጡ ይፈልጋሉ ለዛ ሰው። ያም ደግሞ በጣም አስቸጋሪ ሊሆን ይችላል። ሰው ብዙ ጊዜ ያለውን ጸባይ ያልቀየረውን፣ ድሮ በእጮኝነት ጊዜ ያልተቀየረውን ጸባይ አሁን በአንድ ጊዜ ይሄ ሰው ይቀይራል ማለት ከባድ ነው። ስለዚህ ከመጀመሪያም ምንድን ነው በትዳር ጓደኛችን ሊኖር የሚገባቸው quality የሆኑ ነገሮች፣ ጸባዮች ምንድን ናቸው የሚለውን ነገር ነው።
ይህም ደግሞ በጥናት የተደገፈ ሀሳብ ነው እና በዚህ ሀሳብ ላይ ነው መናገር የምፈልገው። የመጀመሪያ የሚያስፈልገው የመጀመሪያ ነጥብ ወይም የመጀመሪያ quality ለትዳር ጓደኛ መኖር ያለበት ምንድን ነው? Loyalty ነው። ታማኝነት የሞላበት ፍቅር። Loyalty ሲባል አንድ የምንወደው ሰው ወይም ለትዳር የምንመርጠው ሰው አጠገቡ ስንሆን ሌላ ጸባይ፣ ካጠገቡ ስንርቅ ሌላ ጸባይ የሚኖረው መሆን የለበትም። Loyal መሆን አለበት። ሁልጊዜ አንድ አይነት መሆን አለበት። ለዛ ለምወደው ሰው ታማኝ መሆን አለበት። ስለዚህ መጀመሪያ መኖር ያለበት ምንድን ነው? ለአንድ ለትዳር በምንመርጠው መኖር ያለበት ጸባይ ምንድነው? Quality ምንድን ነው? Loyalty ነው። ታማኝነት የሞላበት ፍቅር። ከዛ ሌላው ደግሞ መኖር ያለበት ሁለተኛ ምንድን ነው? Generosity የሚባለው ደግነት፣ ቸርነት፣ መልካምነት፣ ይህ ጸባይ ያስፈልጋል። ደግነት፣ ቸርነት፣ መልካምነት በትዳር ጓደኛ ላይ ብቻ ሳይሆን even ትልልቅ ኃላፊነት ያላቸው ስራ የሚሰሩ ሰዎች ላይ እንኳ ይጠበቃል። Empathy፣ empathetic መሆን ለምሳሌ በሐኪሞች ላይ ይጠበቃል፣ በአስተማሪዎች ላይ ይጠበቃል። አንዳንድ caregivers ላይ ሊኖራቸው ይገባል። ግን ይሄ ለትዳር ጓደኛ የምንመርጠው ሰው ቸርና ደግ መልካም መሆን ይኖርበታል። ሶስተኛ ደግሞ የሚያስፈልገውም ነገር ምንድን ነው? Determination ወይም መወሰን፣ ለጋብቻ የወሰነ ሰው መሆን አለበት። ውሳኔ ያደረገ፣ decide ያደረገ፣ በ decision ኑ የሚጸና ሰው መሆን አለበት። ሀሳቡን የሚያወላውል ሰው መሆን የለበትም። ወይም እንደዛ ሀሳብ ካለም ይህ ሀሳብ መቀየር አለበት። በነገራችን ላይ እነዚህ ነገሮች በምናገርበት ጊዜ አንድ ሰው እንደዚህ ነጥቦች ወይ ሰባትም ሆነ ከዛ በላይ የሆኑ quality ዎች ስለሌሉት አንድ ፍቅረኛ ፍቅረኛውን መተው አለበት ማለት አይደለም። ግን መስተካከል ያለባቸው ነገሮች ናቸው። አንድ ላይ ሆኖ ማስተካከል የሚቻሉ ነገሮች ናቸው። በዚህ አጋጣሚ መናገር የምፈልገው። ስለዚህ የወሰነ ሰው መሆን አለበት። ከዛም ደግሞ ሌላ ምንድነው? Ready የሆነ ሰው፣ ለጋብቻ ready የሆነ ሰው መሆን አለበት። ወይም ገና ሁልጊዜ እንደሚባለው ዘሎ ያልጨረሰ፣ ሮጦ ያልጨረሰ፣ አንዳንድ ጸባዮችን ያልተወ ሰው መሆን የለበትም። ለጋብቻ የተዘጋጀ፣ በቃ አገባለሁ፣ ቤተሰብ መሰርታለሁ፣ ኑሮ መሰርታለሁ፣ ልጅ ወልዳለሁ፣ በቃ እንደዚህ ብሎ በቃ ውሳኔ ማድረግ የቻለ ሰው፣ የወሰነ ሰው፣ ready የሆነ ሰው መሆን አለበት። Ready ሲባል ደግሞ ብዙ ነገር ሊሆን ይችላል። Ready መሆን ለምሳሌ በ financial ready መሆን ያስፈልጋል። በትምህርትም ቢሆን ready መሆን ያስፈልጋል። ቋሚ ስራ፣ እንደዚህ ነገሮች የመሳሰሉ ያስፈልጋሉ። እና እነዚህ ነገሮች በተለይ በአንድ ከተማ የሚኖሩ ፍቅረኛሞች ወይም ለትዳር እጮኛሞች እነዚህ ነገሮች በአንድ ላይ ሆነው መዘጋጀት ይችላሉ። ሁሉ ነገር ተሟልቶ መምጣት አለበት ሳይሆን አንድ ላይ ሆኖ እነዚህ ነገሮች ማሟላት ይችላል። አንዱ ሰው ለምሳሌ ትምህርት መጨረስ አለብኝ ካለ ትምህርት መጨረስ ይችላል። ሌላው ደግሞ ስራ መስራት ይችላል። ተራ በተራ ትምህርትም ሆነ ስራ መስራት ይቻላል። እና ልጆች ከመወለዳቸው በፊት የትዳር ባልና ሚስት ready መሆን አለባቸው ለዛ ለትልቅ ኃላፊነት ማለት ነው። ስለዚህ ready የሆነ ሰው ያስፈልጋል። ሌላው ሁልጊዜ ሁላችን እንደምናውቀው ፈሪሃ እግዚአብሔር ያለው፣ እምነት ያለው፣ ሃይማኖት ያለው ሰው መሆን አለበት። ቅድም ያልኩትን loyalty የተባለው የመጀመሪያ quality መሆን ያለበትን loyalty ሊኖረው አንድ ሰው የሚችለው ፈሪሃ እግዚአብሔር ካለው ነው። እምነት ካለው ነው። መንፈሳዊ ህይወቱ ጠንካራ የሆነ ሰው ከሆነ ያ ሰው ቀስ እያለ ሌላውንም የፍቅረኛውንም መቀየርና ፈሪሃ እግዚአብሔር ያላቸው ሰዎች መሆን ይችላሉ። በዚህ ጉዳይ ላይ መናገር የምፈልገው ምንድን ነው? በመሰረቱ ለእኛ ለምናምን ማወቅ አለብን። የትዳር የጋብቻ ወይም የትዳር ህይወት ወይም የቤተሰብ ህይወት ምሰሶ መሆን ያለበት እግዚአብሔር ነው። አለቃ መሆን ያለበት እግዚአብሔር ነው። ብዙ ጊዜ መጀመሪያም ላይ ስናገር ይህንን ጠቅሼ ነበረ። ብዙ ጊዜ እግዚአብሔር የሳራና የአብርሃም ጋብቻ ያርግላችሁ ይባላል። ለምንድን ነው? ሳራና አብርሃም በህይወታቸው ውስጥ እግዚአብሔር ነበር፣ የእግዚአብሔር ህግ የሚከተሉ ነበሩ። ከዛ ደግሞ አንዳንድ ሰዎች ለምን ርብቃና ይስሐቅ አይባሉም የሚሉም አሉ። ምክንያቱም ርብቃና ይስሐቅ በትዳራቸው ላይ ብዙ ችግር፣ ምንም ችግር አልታየም ነበረ። ከዛ ለ12 ልጆች ወልደው እንዳሳለፉ እና ከዛም እስራኤል የሚባለው ያዕቆብ የሚባለው ከእነሱ እንደመጣ እናያለን። ሌሎች ደግሞ በእግዚአብሔር የሚታምን ለምሳሌ ሩት፣ መጽሐፍ ሩት ላይ እናገኛለን። ዘመዷ ያልሆነ የማታውቀው ሴት ተከትላ ሄዳ በኋላ ደግሞ የዳዊት አያት የመሆን እንደቻለች እናያለን። በእግዚአብሔር የምትፈራ ሴት መጽሐፍ ሩት ላይ እናገኛለን። ከዛም በኋላ ደግሞ እንደ በአዲስ ኪዳንም ውስጥ ስናይ ለምሳሌ በብሉይ ኪዳን እንደገና ደግሞ ሀናን እናገኛለን። የነቢዩ ሳሙኤል እናት እሷ ደግሞ ልጅ ስታጣ ቤተክርስቲያን ሄዳ፣ እግዚአብሔር መቅደስ ሄዳ ስትጸልይ ነበረ። እግዚአብሔር ደግሞ ልጅ ሲሰጣት ለእግዚአብሔር ስጦታ አድርጋ ነው ቤተ መቅደስ እንዲኖር ነው ያደረገችው። ከዛ ደግሞ ወደ ቤተክርስቲያን ደግሞ በኦርቶዶክስ እና በካቶሊክ church ደግሞ ስናጠና ሐናና ኢያቄም የሚባሉ ደግሞ ነበሩ። ቅዱስ ሐናና ቅዱስ ኢያቄም። እነሱ ደግሞ የቅድስት ድንግል ማርያም እናትና አባት ናቸው። እነሱም ደግሞ ልጅን ቆይቶ ያገኙት እና ቆይቶ ያገኙትን ልጃቸው ለቤተ መቅደስ አደራ እንደሰጡና እመቤታችን ቅድስት ድንግል ማርያም ክርስቶስን ከመውለዷ በፊት ቤተ መቅደስ ውስጥ እንደኖረች እናያለን። ከዛም ሆና ከዛ ደግሞ ለተባረከ ለጻድቅ ሰው ለዮሴፍ ታጭታ በሱ ጠባቂነት እግዚአብሔር የክርስቶስ እናት መሆን እንዳየች እንደሆነች እናያለን። ከዛም በኋላ ደግሞ ቅዱስ ቤተሰብ ራሱን እናያለን። ክርስቶስ ራሱ ሲወለድ በገዳም ወይም ባህታዊ ሆኖ መኖርን አልመረጠም። በቤተሰብ መካከል ነበረ ያደገው። ቅዱስ ቤተሰብ ይባላል። ማርያም፣ ዮሴፍ እና ኢየሱስ የኖሩበት ቤተሰብ። እና ይሄ እንግዲህ ቤተሰብ ምን ያክል አስፈላጊ እንደሆነ ያሳያል። ከዛም በኋላ ደግሞ ስለ ቤተሰብ ብዙ ጊዜ የሚያስተምሩ ሰዎች ነበሩ። ለምሳሌ እነ ጆን ፖል ስለ ቤተሰብ በጣም ያስተምሩ ነበረ። ቤተሰብ ለአንድ ህብረተሰብ፣ ለአንድ society መሰረት ነው። ለአንድ ቤተክርስቲያን መሰረት ነው። ለማንኛውም ህብረተሰብ ቤተሰብ መሰረት ነው። ስለዚህ ይህንን ቤተሰብ ለመመስረት እግዚአብሔር ራሱ የፈጠረውን የፈጣሪነት ስራውን ለመቀጠል እንግዲህ ይህንን ለዚህ ትልቅ ህይወት፣ ለጋብቻ ህይወት፣ ለቤተሰብ ህይወት መዘጋጀት ያስፈልጋል። በዚህ ውስጥ ደግሞ እግዚአብሔር መኖር አለበት። ስለዚህ ሌላ ደግሞ ቢኖር የምመረጠው ትልቅ ጸባይ ምንድን ነው? ፈሪሃ እግዚአብሔር ያለው ሰው፣ እምነት ያለው ሰው፣ መንፈሳዊ ህይወቱ የጠነከረ ሰው ቢሆን ይሄ ጥሩ ነው ማለት እንችላለን። ሌላ ደግሞ የተባለው ምንድን ነው ያስፈልጋል ተብሎ ተጽፎ ያየሁት ምንድን ነው? Self care። ሰው ራሱን በደንብ የሚንከባከብ፣ ራሱን በደንብ የሚይዝ ሰው መሆን አለበት። ዝርክርክ መሆን የለበትም። ራሱን በደንብ የሚይዝ ሰው ቤተሰቡንም የትዳር ጓደኛውንም በደንብ መያዝ ይችላል በማንኛውም ሰዓት ላይ ማለት ነው። ስለዚህ ሌላው quality ምንድን ነው? Self care የተባለው ነገር ነው። ራስን በደንብ መያዝ፣ ራሱ በደንብ ይይዝ፣ ሌላውንም በደንብ ይይዛል። ደግሞ ሌላው አሁንም ደግሞ መናገር የምፈልገው ምንድን ነው? Empathy የተባለው ነገር ያለው ርኅሩህና ቸር የሆነ ሰው መሆን ያለበት ምክንያት ለምንድን ነው? መጀመሪያ አንድ የትዳር ጓደኛ ስንመርጥ ያ ሰው maybe ገና ወጣት ስለሆነ፣ ውብ ስለሆነ፣ ሁሉ ነገሩ ጥሩ ስለሆነ፣ ጠንካራ ጤነኛ ስለሆነ ልንወድ እንችላለን። Maybe በህይወት ውስጥ ብዙ ነገር ሊያጋጥም ይችላል። አንዱ ለምሳሌ ሊታመም ይችላል፣ ወይ የሆነ ነገሩ ሊቀየር ይችላል። በዛን ጊዜም ሰው empathetic ከሆነ፣ ፈሪሃ እግዚአብሔር ያለው ከሆነ፣ በዛን ጊዜ በማንኛውም ሰዓት even በቃል ኪዳን ሲደረግ ቤተክርስቲያን ይባላል፣ በአይነ ስውርነት ጊዜ ላለመቀየር፣ አንተን ለመውደድ አንቺን ለመውደድ ቃል እገባለሁ ስለሚባል በማንኛውም ሰዓት ላይ የማይቀየር ሰው ሆኖ ሌላውን ሰው አጋር ሆኖ መኖር የሚችል ሰው መሆን አለበት በትዳር ህይወት ውስጥ የምናየው። ስለዚህ ትዳር ሲባል እንግዲህ ፍቅር ብቻ አይደለም። ፍቅርም አንዳንድ ጊዜ በነጮች ምንድነው የሚሉት 7 years of crisis ይላሉ። ሰው ካገባ በኋላ ከተወሰኑ ዓመታት በኋላ የሆነ እርስ በርስ ላይ አንዱ አንዱ ላይ አንዳንድ ጸባይ ያይና ወይ እኔ እንደዚህ ነው ብዬ እኮ አልጠበኩም ነበር ይልና በዛን ጊዜ ይቀየራል ወይ ፈተና ውስጥ ይገባል። ስለዚህ ያ እንዳይሆን ከመጀመሪያም ለዚህ ነገር ready ሆኖ በማንኛውም ሰዓት አንድ ሆኖ ለመኖር፣ አጋር ለመሆን ready የሆኑ የትዳር ጓደኞች ያስፈልጋሉ። ሌላው ነገር ደግሞ ምንድን ነው? በአእምሮ መጣጣም፣ በአስተሳሰብ መጣጣም። ለምን የጋብቻው ትልቅ የሚጠቅም ነገር ምንድን ነው? Communication ነው። እርስ በርስ መነጋገር፣ መወያየት፣ ችግሮችን መፍታት። ችግር አለ። ሁለት የተለያየ ጸባይ ያላቸው ሰዎች ናቸው በአንድ ቤት ውስጥ ሆነው የሚኖሩት፣ ያውም እድሜ ልካቸው ነው የሚኖሩት። ስለዚህ በዚህ ጊዜ መቻቻል ይጠይቃል። ስለዚህ ይህንን መቻቻል ስለሚጠይቅ ጋብቻ ውስጥ ብዙ ውጣ ውረድ ስላለ፣ ብዙም አስፈላጊ ነገሮች ስላሉ፣ የህይወት ጉዳዮች አሉ፣ ልጅ ማሳደግ አለ፣ ንብረት አለ፣ ስራ አለ፣ የተለያየ ነገር አለ። በዚህ ጊዜ ጥሩ communication ካለ እንግዲህ ይህ ጋብቻ ዘለቄታ ሊኖረው ይችላል። ስለዚህ የትዳር ጓደኞች ጥሩ communication ሊኖራቸው ስለሚያስፈልግ በአስተሳሰብም ደረጃ የሚጣጣሙ ቢሆኑ ጥሩ ነው። ለምሳሌ አንዱ በጣም የተማረ መሆን አለበት፣ ሁለቱም እኩል የተማሩ መሆን አለባቸው ማለት አይደለም። እንደውም አንዳንድ ጊዜ እኔ የታዘብኩት ነገር ምንድን ነው፣ አንዳንድ ዶክተር የሆኑ ሰዎች፣ ጥሩ ትምህርት ያላቸው ሰዎች 12 ክፍል ብቻ የጨረሰች ጥሩ አበሻ ሴት፣ ጥሩ ሴት ማግባት የሚፈልጉበት ሁኔታ ይታያል። ስለዚህ የግድ ትምህርት ሁለቱም እኩል የትምህርት ደረጃ ሊኖራቸው ያስፈልጋል ማለት አይደለም። ግን communication ላይ በሀሳብ ደረጃ መጣጣምና አንድ አይነት ሀሳብ ሊኖራቸው መወያየት የሚችሉ ሰዎች መሆን አለባቸው። ሌላው ቅድም እንዳልኩት ምንድን ነው፣ ይቅር መባባል ደግሞ የሚችል፣ ይቅር ማለት የሚችል፣ ነገሮችን ማሳለፍ የሚችል positive thinker የሆነ ሰው ቢሆን ጥሩ ነው።
ብዙ ጊዜ የሌላ ሰው ምንድነው የሚታየን psychologically፣ በቃ የሱ እኮ እንደዚህ ነው፣ ሚስት እኮ እንደዚህ ናት፣ ባል እኮ እንደዚህ ነው የሚል ነገር። አንዳንድ ጊዜ ሰው ሳያውቅ እንኳን ለሌላ ሰው፣ ለጓደኞቹ እንኳን ስለ ሚስቱ ስለ ባሉ ሊያወራ ይችላል። ለምን? አብረን ስንኖር ጎላ ብሎ የሚታዩ አንዳንድ ድክመቶች ሊኖሩ ይችላሉ በባልና በሚስት መካከል። ስለዚህ የትዳር ጓደኛ የሚሆን ሰው ይቅር ማለት የሚችል፣ ነገሮችን ማሳለፍ የሚችል፣ positive thinking ያለው ሰው ቢሆንም ይህም ይመረጣል ማለት ነው። ስለዚህ ዛሬ መናገር የፈለግኩት ነገር እንግዲህ ለጋብቻ ህይወት መዘጋጀት እንደሚያስፈልግ፣ የትዳር ጓደኛችን ሊኖሩት የሚገቡ አንዳንድ ጥሩ ጸባዮች ነው እና እነዚህን በተለይ በእጮኝነት ላይ ያላችሁ ወይም ትዳር ጓደኛ በመያዝ ላይ ያላችሁ እነዚህ ነገሮች ላይ እንድትሰሩ ነው እንጂ በእርግጥ ይህ ፕሮግራም የፍቅረኞች እንዲለያዩ ወይም የትዳር ጓደኝነት የሚያስቡ ሰዎች እንዲተው የሚያደርግ ፕሮግራም አይደለም። ሀሳቡ ምንድነው? እነዚህ ነገሮች ላይ ትኩረት ብንሰጥ መስጠትና በእነዚህ ነገሮች develop ማድረግ በጣም አስፈላጊ እንደሆነ ለመናገር ያክል ነው። ይህ ፕሮግራም ይቀጥላል። በየሳምንቱ ወይም በየ2 ሳምንት ይቀጥላል። በሌላ ጊዜ ደግሞ ለትዳር ህይወት ወይም ለጋብቻ ህይወት እንቅፋት ሊሆኑ የሚችሉ፣ ችግር ሊፈጥሩ የሚችሉ አንዳንድ ነጥቦችን መናገር እፈልጋለሁ። ከዛም በኋላ ደግሞ በሌላ ጊዜ ደግሞ አንዳንድ ሰዎች በትዳር ህይወት እንኳ ችግር ቢያጋጥማቸው እንዴት ያንን ችግር ችለው አሳልፈው ለብዙ ዓመታት በትዳር እንደቆዩና ያ ደግሞ ምሳሌ መሆን እንደሚችል እንግዲህ እድሉን ካገኘው ሌሎች ሰዎች፣ በዚህ ህይወት ያሳለፉ ሰዎች እንኳን ሀሳባቸውን share ቢያደርጉ ደስ ይለኛል። ስለ ልጆች ያልኩት ፕሮግራም ይቀጥላል። ስለዚህ ይህንን የዛሬ ፕሮግራምን እዚህ ላይ አበቃለሁኝ እና ስለሰማችሁኝ አመሰግናለሁ። ይህንን ፕሮግራም መንፈሳዊ ፕሮግራም አለው፣ ከየአቅጣጫ እንደሚባል ሌሎችም ፕሮግራሞች ይኖሩኛል። ይህንን ፕሮግራም ስትሰሙ እንግዲህ ባካችሁ share አድርጉ፣ subscribe ም አድርጉ። ይህንን ፕሮግራም ለማዘጋጀት እኔም ራሴ አንዳንድ ነገሮች፣ አንዳንድ ወጪዎችም ስላለኝ እንግዲህ አንድ ቀን የፕሮግራም አድጎ በቃ ራሱን እንኳን የሚችል ፕሮግራም እንዲሆን ስለምፈልግ እንግዲህ subscribe እንድታደርጉ እጠይቃችኋለሁ። አድማጮችን ሁሉ አመሰግናችኋለሁ።